ሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
አራዳ ቅዳሜ ዘውትር ቅዳሜ በ3 ሰዓት ሁል ጊዜ ይታያል። በ2017 አዲስ show ነው። አዲስ የኢቢኤስ production። አሁን እኔ ኢትዮጵያ ነኝ፣ እኔ ኢትዮጵያ ነኝ ነው። ቀጥሎ በሁሉም ኢትዮጵያ ክልል እየተዞረ ከከተማ የሚሄድ ሰው እዛኛው ማህበረሰብ የሚኖርበትን አኗኗር ያንን ሰው መስሎ አይደለም፣ ነዋሪ ሆኖ ነው፣ ሆኖ የሚበሉትን በልቶ የሚጠጡትን ጠጥቶ የሚመጣበት ነው። እኔ ኢትዮጵያ ነኝ። መመዝገብ ትችላላችሁ። እኔ ኢትዮጵያ ነኝ፣ እስቲ እዚህ ቦታ ላኩኝና ምን አድርጌ እንደምመጣ፣ እንዴት ደስ ብሎኝ የሆነ ደስ የሚል ነገር እንደምትሉ። ስለዚህ የምታዩቸው ፕሮግራሞች ጥልቅ ጥልቅ እንደሚሆኑ እርግጠኛ ነኝ። ይህ 2017 ነው። ይሄ ደግሞ የኢቢኤስ ቴሌቪዥን ነው። መልካም አዲስ ዓመት።
ሄኖክ ድንቁ ተዋናይና ሞዴል ነው። በተለያዩ ፊልሞች ላይ በትወና፣ በጽሑፍና በዝግጅት ተሳትፏል። ሄኖክ አንድ ቦታ ተሸኝቷል።
ጋምቤላን በስም ነው ማውቃት። እንዴት እንደምሆን አሳስቦኛል። የማላውቀው ቦታ ነው የምሄደው። አንድ የማውቀው ነገር ቢኖር የሚሄድበት ቦታ የሚቀበለኝ ጓደኛ እንዳለኝ ብቻ ነው። ምንም የከተመ ነገር አይታየኝም። 920 ኪሎ ሜትር አካባቢ ተጉዣለሁ። ከባድ የሆነ ድካም አለው። ልክ አካባቢው ላይ ደርሼ እንዳየኋቸው በጣም ፈርቼ ነበር። እየጨፈሩ ሳያቸው ደግሞ ትንሽ ለቀቅ አድርጎኝ በስልኬ ሁሉ ቪዲዮ መቅረጽ ጀምሬ ነበር።
ሄኖክ፣ ይሄ የኔ ቤተሰብ ነው።
እሺ።
እንግዳ ስመጣ ይከትሉኛል። ስለዚህ ይሄ ወንድሜ ነው።
እሺ፣ ሄኖክ እባላለሁ። ታናሽ ነው ታላቅ ነው?
የኔ ታናሽ ነው። ታላቅ እኔ ነው። ውጪ ማለት
ነው እንዴ? እሺ።
ይሄ የኔ እናት ነው።
እሺ።
ይሄ የኔ እህት ነው። ይሄ የኛ አባት ነው።
እሺ።
ጃራን።
ጃራን።
አዎ።
እሺ። ስለተቀበላችሁኝ በጣም ደስ ብሎኛል። እንግዲህ አቀባበላችሁ በጣም ነው ደስ የሚለው። በጣም ነው የማመሰግነው።
እኔ እዚህ አድራለሁ። አውልቀን አውልቀን ነው እዚህ የምተኛ።
እዚህ?
እዚህ።
እሺ። ግን እንደዚሁ በልብሴ በሆነስ ምን ችግር አለው?
እኛ እንደዚህ ነው።
ባህል ስለሆነ እኛ እንደዚህ ነው። ግን እንግዳ ሲመጣ እንደ እኛ ነው ልብሱ አውልቀን ምንተኛ።
ልብስ ማውለቁ ምናምን ግን ቢቀርብኝ ይሻላል።
አይ ባህል ነው። እኛ ባህል ሰው ስተኛ በራቆት ነው።
እሺ።
እኔ አታይ።
አዎ፣ ግን እዚህ ላይ ፍራሽ የለም ለማደሪያ?
ግን ችግር የለም። ፍራሽ የለም። እዚህ ነው የሚያድረው። ይሄ የኛ ፍራሽ ይሄ ነው።
አይቆረቁራችሁም እንዴ? ይሄ እኮ መሬቱ።
አይ ችግር የለም።
እሺ እንግዲህ ምን ይደረጋል። ግን በጣም ይሞቃል። ላቤን አየው።
በጣም ደክማል። በጣም ሊባል አንተ።
አዎ።
ደክሜ ነው።
በጣም ይሞቃል። በዛ ላይ ደግሞ መንገዱ ረጅም ነው።
አይ እዚህ እኮ ጥሩ ነው። በረሃ ስለሆነ እኛ በራቆታችን እንቀመጥ እኮ ይሄ እንደዚህ በጣም ጥሩ ነው። እዚህ ችግር የለም። ብርድ የምትባል ነገር የለም እዚህ።
እሺ።
በጣም አሪፍ ነው። እዛ በጣም ደክማል።
ለቅለቅ ልበል ትንሽ ልታጠብ።
ከመታጠብ በፊት በጀበና የሚበላ አሪፍ ነው።
እንደዛ ይሻላል ካልክሽ። ያው እኛ እዛ አዲስ አበባ መጀመሪያ ምግብ ከመብላታችን በፊት ነው መጀመሪያ ገላችን።
አይ አንተ በጣም ስለሚደክም ነው። ሩቅ ነው ቦታው፣ ውሃ ያለበት ቦታ ሩቅ ነው።
አሁን
በእግር 1 ሰዓት መንገድ ነው። ስለዚህ ምግብ በልተን እንሄዳለን።
ገላዬን ለመታጠብ 1 ሰዓት መንገድ?
አዎ።
እ?
1 ሰዓት መንገድ እንሄዳለን።
በባልዲ ውሃ የላችሁ?
ባልዲ የምትባል ነገር የለም። ይኸው አሁን በሸክላ የተሰራ ነገር ነው እዚህ ጋር ያለው። ጠብቀን ጠብቀን መጣሁ።
ምንድን ነው እሱ?
ይሄ ታደርጋለህ። ይሄ
ትንሽ ነገር ቢላዋ ነገር የለም?
ችግር የለም። ልብሱ ብቻ ነው የሚደርሰው።
እሺ፣ ቀስ ቀስ በላ ቆይ።
ችግር የለም።
ቀስ እጅህን ቀስ በል።
ችግር የለም።
ኧረ ቀስ እጅ።
ችግር የለም። በቃ።
እሺ። ምን እንደምል፣ ምን እንደሚሆንና እንደሚያጋጥመኝ ምንም የማውቀው ነገር የለም። ደህና ዋላችሁ? ሰላም ሰላም። እሺ፣ ምንድን ነው ያላችሁኝ? ዲጎይጃት ዲጎይ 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 ምን ማለት ነው?
በጣም ሰላም ነው። ዲጎዬ ማለት ሰላም ነው።
ሰላም ነው ዲጎዬ። እሺ እሺ። ምንድን ነው ይሄ? ለምንድን ነው የሚደረገው?
እንግዳ ሲመጣ ይሄ ሽልማት ይሰጣል።
እንደ ሽልማት።
ይዞ ይሄዳል እንደ ሽልማት።
እሺ፣ አመሰግናለሁ። እሺ እሺ፣ አመሰግናለሁ። በመጀንግ መንገሼ ሴቶች ናቸው ምግብ የሚሰሩት። ውጪ ተሰብስበው ስቀመጥ በጣም ፈርቼ ነበር። ምግቡን ሲያስተናግዱኝ ግን ትንሽ ለቀቅ አደረገኝ።
ይመራል ግን አሪፍ ነው።
Mai kide ragut indi. Olagan yo yo mbaro.
የሙዚቃ መሳሪያውን ሞክሬ ሲስቁብኝ እኔም መሳቅ አምሮኝ ነበር። ከዛ ደግሞ በቃ አሁን አረፍ ብያለሁ፣ በዚህ በሙዚቃ መሳሪያው እዝናናለሁ እያልኩ ሳስብ
አሁን ወደ ቀፎ ሰቅላ እንሄዳለን። አሁን ወደዛ ነው ወደዛ የምትሄደው። ከዛ በኋላ ቀፎ ከሰቀልን በኋላ አዎ፣ ከዛ ወደ ሳውን እንሄዳለን።
ቀፎ ልንሰቅል ነው።
ካለቀ በኋላ አዎ።
ገላይ ለመታጠብ። እሺ እንሂድ። እሺ ቻው በሉ፣ በኋላ እንገናኛለን። እሺ እሺ። እዚህ ጋር ነው።
እዚህ ጋር ነው። እዚህ እንቸክላለን።
አሁን ምን ልታረግ ነው? እሱ ጋር ምን ልታረግ ነው?
እ እንጨት ሊቆርጥ ቦታ ማስተካከል ለዚህ ይሄ የሚያስቀምጥ አዎ።
አይን አሁን እሱ ላይ ነው የምንሰቅለው? እሺ።
አትወጣም? ወደዚህ ና፣ ና ወደዚህ።
ኧረ እንዴ በወድቅስ?
ችግር የለም፣ እዛ ትቆማለህ። እንደዚህ አስተካክል፣ ውጣ እዛ።
አሁን እነሱ የምትመነጥራቸው ለምንድን ነው?
ወደዛ ነው ቀፎ የምትተክለው።
እዛ ላይ
ስለዚህ ይሄ ካላስተካከለ ጥሩ አይደለም። ሊያስተካከል ጠጋ በል እዚህ።
ኧረ ተው ግን ዛሬ ወድቃለሁ።
እንትኑ አትርገት፣ ቀፎም ተው፣ ቀፎ ይወርቃል።
አይ ቀፎን አይደለም። ኧረ በስመ አብ እንዴት ነው የወጣኸው?
መውጣት አትችልም ወደዚህ።
ኧረ በስመ አብ ኧረ አልችልም። በእናትህ እኔ እዚህ ጋር ሆኜ አቀብልሃለሁ። እንዴ
እንዴት ብለን ትደርሳለህ?
ወየው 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 ወየው
ኧረ ኧረ
ወየው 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 እየነገርኩህ ወደኩኝ። ኧረ ና አንሳኝ በእናትህ። በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ ኧረ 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 ኧረ
አንሳ። ኧረ ወጣው።
እየነገርኩህ ጣልከኝ። ውይ ውይ ለነገሩ ምንም አልሆንኩ።
ችግር የለም።
በል እኔ አልወጣም ካሁን በኋላ እሱ ላይ እዚሁ ሆኜ አቀብልሃለሁ ከፈለክ።
አይደርስማ።
ኧረ እኔ አልወጣም። በስመ አብ
ኧረ እሺ ደህና ነው።
አታውም እንዴ እጄ ይኸውልህ ምን እንደመሰለ።
ኧረ አትርገት ያልኩህ ትረግጣለህ። ይሄ
ምን ላድርግ ታዲያ? ና ውጣ ስትለኝ ነው።
ስለዚህ እንዳግዝ ነው። ያው ወደዛ ነው የምሰክለው። ኧረ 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 ተርፏል።
እባክህ ኧረ ምን መቶኛል። ትንሽ ልረፍ በእናትህ።
እስኪ ተቀመጥ ትንሽ ተርፏል። ችግር የለም።
እዚህ ጋር መቶኛል። እጄንም አየው። እሺ እንቀጥል፣ በቃ እንቀጥል። ሳንጨርስ አንሄድም አይደል?
አይ አይ፣ ሰቅለን ነው የምንሄደው። ሰቅለን ነው የምንሄደው።
እሺ እንቀጥል። ካሁን በኋላ ግን ውጣ እንዳትለኝ ወደዛ። የሚቀበል ነገር ካለ እኔ ከዚህ አቀብልሃለሁ።
በዛ ታካፍላለህ።
እሺ።
በጣም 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 ትጎርዳል።
አዎ ትንሽ እዚህ ጋርም እያመመኝ ነው እጄን።
ጨርስና ሐኪም ቤት እንሄዳለን።
አሁን እያሰርከው ነው?
አይደለም፣ ሌላ ማንጣት ድጋሚ ልቀቁ።
እሺ።
አልቆዩም።
ንቦቹ ኧረ እባክህ።
ይገባሉ። ኧረ
ከዛስ? እሺ ወዲያው ማሩን ማምረት ይጀምራሉ?
አው እንደገቡ። አዎ።
ብዙ ይርቃል እንዴ?
አይ እንደርሳለን። የሆነ ጎጆ አለ እዛ፣ እሱ ነው እዛ መድኃኒቱ የሚሰራ።
በጣም ደክሞኛል፣ በዛ ላይ አሞኛል።
እንደርሳለን።
ማን ነው ግን የሚያክመኝ?
የኔ አባት ነው።
ያንተ አባት?
ሕክምና መስጠት ይችላሉ እንዴ?
አይ ብዙ ባህላዊ እንትን አለ መድኃኒት።
አለ። እሺ። ግን እኮ የእናንተ ቅርብ ናት። የእናንተ ቅርብ ናት የምትሏት መንገድ በጣም ሩቅ ናት ለኛ ለከተሜዎች።
አይ እዚህ ቅርብ ነው።
እሺ። ውሃ በጣም ጠምቶኛል።
እዛ እንጠጣለን።
እሺ። እየደረስን ነው። አይዞ።
ቅርብ ነው።
ችግር የለም፣ ችግር የለም፣ ችግር የለም ብለህ ያው ገደል ከተትከኝ እ
ችግርን ደርሳለን።
እሺ።
ማማል ኪቶሞ ኮርቼ ኮም አሆ የኔ ፋዘር።
አዎ።
ይሄን እኮ እንግዲህ መድኃኒቱ እሱ ነው የምችለው።
ደህና ዋሉ። ይኸው እዚህ ጋር እጄ፣ ይኸው እዚህ ጋር ደግሞ ከላይ ከዛፍ ላይ ተፈጠፈጥኩ። ግን ይኸውልህ የሚያቃጥል ነገር ምናምን እኔ አልፈልግም። በእናትህ።
የሚቃጥሉትም አለ የማይቃጥልም አለ። ግን ቶሎ ቁስል እንድዳን የማይቃጥል ነው አሪፍ።
የሚያቃጥል ነው አሪፍ።
ታዲያ?
እኔ አልፈልግም። እንዴት ግን ቆይ ለዚህ አካባቢ ለእናንተ ለምትኖሩበት ሕክምና የለም? ብትታመሙ?
በዚህ ብቻ።
ምንም ነገር ሲያማችሁ ሐኪም ቤት አትሄዱም?
የለም። በባህላዊ ነው። አዎ ያመጣው።
ንገራቸው።
ሲኔኮ ኩና ዲሄ ደ ዋዌ ngong ጀት።
እንዳያቃጥለኝ።
ከተኖ ዋዌ ጀት አይቃጥልም።
አያቃጥልም? እርግጠኛ? እሺ።
አሪ ጃግን ተቦ።
ኧረ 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 ኧረ፣ ቆይ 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 ቆይ።
ይቃጥላል።
እንዴ በጣም።
ጥሩ ነው እንትኑ ካልቃጠለማ ቶሎ አልደርቅም። ስለዚህ አሪፍ ነው።
ኧረ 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 ኧረ።
ተው ተው እስራ።
ውይ ውይ ውይ፣ ኪዳነ ምሕረት።
ከደረቀማ ቶሎ ነው የሚደርቀው።
ቆይ ቆይ ቆይ፣ እጄን
አረፍ አረፍ። እሺ ያዝ ግባ። ትንሽ አረፍ በል አረፍ በል። ትንሽ አረፍ በል።
በህይወቴ እንደዚህ አይነት የማቃጠልን ስሜት sense አድርጌው አላውቅም። ምርር የሚያደርግ። አሁን እዚህ ጋር ነው እየተሰማኝ ያለው።
ወገብ ነው።
ወገቤ ላይ አዎ።
ያሳት። ይሄ ለቄራ ሜዳ ነው ሜዳ ትንሽ ተሽሎታል።
ምንድን ነው? ምንድን ነው የሚሉት?
ትንሽ ተሽሎታል ወገቡ። ይሄ ገንፎ ትኩስ ስላለ አይ በትኩስነት ስበላ ሰውነቴ ትኩስ ይሆናል፣ ግን ትድናለህ።
ምንድን ነው ይሄ?
ገንፎ።
ገንፎ? የምን ገንፎ?
የበቆሎ ጎመንም አለ።
በጣም ነው የማመሰግነው በልልኝ። በጣም አመሰግናለሁ። መታችሁ ስለጠየቃችሁኝ ይህንን ይዛችሁ ስለመጣችሁ በጣም አመሰግናለሁ።
እግዚአብሔር ይባረክ።
አሜን።
እግዚአብሔር ጋር ይደሩ።
አሜን አሜን። ሰዎች መጥተው ሲጠይቁኝ ህመሜን ነበር ያስረሱኝ። ይሄን ያህል ይጨነቃሉ፣ ይሄን ያህል ለእንግዳ ያስባሉ ብዬ በእውነት በፍጹም አላሰብኩም ነበር።
ተጋበል ተጋበል፣ እጅን ታጠብ።
መታጠቢያውም ሁሉም እዚህ ነው እንዴ?
ይደርቃል፣ ችግር የለም። ጎመኑ ይኸው።
ችግር የለም በቃ አንተ ጋር ይደርቃል። ችግር የለም፣ ችግር የለም።
እንብላ፣ እንደዚህ እንብላ።
ሆዴን አያመኝም አይደል?
አዎ ብላ፣ ዝም ብላ። ጥሩ ነው። አሪፍ እኮ፣ ጎበዝ እኮ።
ጣፍጣ ጣፍጣ።
ብላ።
አንድ ሁለት ግን እንደጎረስክ ስትመጣ ግን ከዛ እየጣፈጠ እየጣፈጠ በዛ ላይ ደግሞ እርቦኛል።
ይጣፍጣል። ቀስ ብለህ ነው የምለምደው። አንድ ሁለት ጉርሻ ሲሞክር።
በጣም ነው የሚጣፍጠው።
ተነስ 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 ተነስ።
ምንድን ነው? ትንሽ ልተኛ ደክሞኛል።
ተነስ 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 እንሂድ።
ቆይ በዚህ በጠዋት የት ነው የምንሄደው?
አደን አደን እንሄዳለን። ተነስ።
የት?
አደን።
እንዴ እኮ እኔ ደክሞኛል። ትንሽ
እንሂድ እንሂድ እንሂድ፣ የጠበቁኝ ነው። እንሂድ።
እሺ እነሳለሁ። ቆይ እሺ ትንሽ ልተኛ።
እሺ ተነስ። ተነስ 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 እንሂድ እንሂድ እንሂድ።
እሺ በቃ እሺ አልኩህ። እሺ ኡፍ።
እንሂድ ልብስን ቀይር።
እሺ ልብስ ልቀይር በቃ እሺ።
ተነስ።
ወደ አደን ነው የምንሄደው።
አዎ።
ዛሬ ደግሞ ሁለተኛ ቀኔ ነው። ምን እንደሚሆን ምንም የማውቀው ነገር የለም። እንደ ተሻለኝ እንኳን እርግጠኛ አይደለሁም። እኔ የምልህ እነዚህ ውሾች አሁን ለምንድን ነው እንደዚህ የበዙት?
አይ እንደዚህ ካለ በየመሳሳት ስለሚሄድ አንዱ ውሻ ወደዚህ ከሄደ ሌላ ወደዚህ ከሄደ አሳማ አናገኝም። ስለዚህ እነሱ ወጥተው እንዲፈለጉ ነው ብዙ እንዲያገኙ።
እና አሁን እኛ አደን ስንሄድ አብረውን ይሄዳሉ ውሾቹ?
አብረን ነው የምንሄደው።
ከኛ ጋር ይሄዳሉ?
ከዛ ይሄ ድምፅ ሲሰማ ይመጣሉ።
አሁን ደግሞ ወደ አደን። እዛ ያሉት ወንዶች ወኔያቸው ያስደነግጣል። እዚህ ላይ ነው የምንወጣው?
ከዛ ወደዛ ተካክል አልፈን ነው።
ምን ያህል ደቂቃ እንደተጓዝን አላውቅም፣ ግን ተከተል ይሉኛል፣ እንደርሳለን። መከተል ነው። እና አሁን እዚህ እልም ያለ ጫካ ውስጥ እንገባ ነው። ደግሞ ምን ያህል ይቀረናል? ብዙ ይቀረናል። አሁን የመጣነውን ያህል ይሆናል ነው ከሱም ይበልጣል። እ እሺ እንሂድ።
ዛሬ ሁለተኛ ቀን ነው። ገና ከእንቅልፌ እንደተነሳው አደን አደን እንውጣ ብሎኝ በጣም ደንግጬ ነበር። ያው ከዚህ በፊት experience አድርጌው ስለማላቅ ይኸው ወጣው። ምን ያህል ሰዓት ምን ያህል ደቂቃ እንደተጓዝኩኝ አላቅም። እንደምታዩት ጥቅጥቅ ያለ ደን ነው። በጣም ነው የሚያስፈራው። አራዊቶች ይጮሃሉ። ምን ያህል ደግሞ ይዘውኝ እንደሚሄዱ አላቅም። በህይወቴ እንደዚህ አይነት challenge ገጥሞኝ አያውቅም። እኔ በቃ ከዚህ በኋላ አልሄድም። ኧረ አልሄድም እንዴ አልሄድም። እንዴ አይገኝ ከፈለገ ፊሊ ይኸውልህ፣ እዚህ አካባቢ ሆነን ምንፈልገው የምናድነው ነገር ካለ እዚህ እንፈልግ። ከዚህ በኋላ 1 ሜትር ከፍ አልልም። በቃ አይኑር፣ ከፈለክ እንመለስ። እኔ አልችልም ከዚህ በኋላ። እንዴ ላቤን አታየውም እንዴ? ይኸው እግሬ ሁሉ እየደማ ነው። ያው ተመልከት ደሙን፣ ያው አየው ስንት ነገር እንደጋጠኝ፣ ጉንዳን እየነከሰኝ ነው። ስንት ነገር። ቆይ የት አሉ እነሱ ጓደኞች? በቃ እነሱ ውሾቹም አብሯቸው ናቸው። በቃ እነሱ ይፈልጉ። እኔ ከዚህ ጋር ንቅንቅ አልልም። ኧረ አልሄድም እንዴ በስመ አብ አይቀርም እንዴ ሁሉም ነገር አልፈል እግዚአብሔርን አልሄድም ከዚህ በኋላ እንዴ። አሁን መመለሱ ራሱ ጭንቅ ነው።
ስጋ ያለበት ይዛ ነው።
ለምን እኛ እዚህ ጋር ሆነን ለምን አንጠብቅም?
አልፏል።
ከፈለክ እኔ እጸልያለሁ እዚህ ጋር እንዲመጡ ራሳቸው የሚታደኑት።
ምኑ አሳማ በጸሎት ስለዚህ ሰይጣን ነው በጸሎት የሚባረረው።
ሂዱ ከፈለጋችሁ እኔን ተወኝ።
ና ና ና በላ ብቻ ትቀራለህ እዚህ ና።
እግዚአብሔርን አልሄድም፣ ኪዳነ ምሕረት አልሄድም ከዚህ በኋላ።
ቢኒያም ተው እንሂድ በእናትህ።
ኧረ በስመ አብ ይኸውልህ አንተ ራሱ ደክሞብህ ስሜ ጠፋ። ስሜ ሄኖክ ነው። የሉም ማለት ነው። እሺ እኛ እንሂድ በቃ። ምን አለ አረፍ እንበል። እ እዚህ ነው የምናድረው። አስክሬኔ ነው የሚያድረው እዚህ። እኔ አሁን በረደኝ ብያለሁ እንዴ? በረደኝ አላልኳችሁም እኮ። ምን እሳት ምን ያደርጋል? ኧረ እኔ የሚቆነጠኝ ነገር እኔ ብዙ ነው። በእናትህ እንሂድ ከዚህ ቦታ ፊሊ። ቀስ በል። ጭስ እያወጣ እኮ ነው። ምንድን ነው?
ይሄ የኛ ነው፣ የባህል።
የባህል ስሙ ምንድን ነው?
በዋንጃ ነው ግን ኮማተክ ነው ግን በዋንጃ ነው የተሰራው።
በዋንዛ። አሁን እዚህ ጫካ ውስጥ አምጥተኝ ምን በልቼ ነው ማድረው? ልደር እንኳን ቢባል አሁን እንደዚህ እያላበኝ እንደዚህ ላቤ እንደዚህ የተንጠበጠበ እሳት እኔ አሁን እሳት ነው የቸገረኝ ከዚህ መውጣት እንጂ እንዴ ተያያዘ እኮ።
ዮ አርጊ ቼ ቼ ዬ።
መጡ አገኙ እንዴ? አገኛችሁ የበላችሁ እ
ላሚርጎ።
ላሚርጎ መልስ አይሰጡኝም እንዴ ለኔ?
አይሰሙማ።
ስቅብኛል። የኔ አይጠፋም። አየህ፣ የእንግዳ ትንፋሽ ነው የሚፈልገው። እናንተ ትንፋሽ የላችሁ።
መጀመሪያ እሳት ያወጣ እኛ አይደለም።
እኔማ ግዣ አለው እኮ። መጡ።
አዎ መጡ።
አገኛችሁ?
አላገኘም።
የለም።
አዎ ድምፅ ሲሰው ሰሙ ሄዱ።
እና የሁሉ ለፍተን ምንም ሳንይዝ ልንመለስ ነው።
እሺ አሁን ምንድን ነው የምናደርገው? እንመለስ?
አዎ እንመለስ።
እንሂድ።
ቅድም ውሃ አንተ እያልኩህ አይደል? ቆርጦ ይዞ ያመጣል። ምርጥ ውሃ።
ንጹህ ነው ግን።
ኧረ በስመ አብ። በጣም አሪፍ ውሃ።
እና እኔ ሆዴን እንዳያመኝ።
ምኑ?
ይሄ ውሃ።
እግዚአብሔር የሰጠው ውሃ አይደለ እንደ እዚህ እንትን።
እዚህ ውስጥ ነው ውሃው ያለው።
ምርጥ ውሃ።
የእንጨቱ አልጠጣም እኔ።
ትጠጣለህ፣ እኔ እጠጣለሁ።
አንተ ጠጣ።
አንተ ትሞክራለህ።
እኔ እዛ ስገባ ጠጣለሁ። ይሄ እንዴት ነው የምጠጣው?
ሂድና ጠጣ።
ምንም አይለኝም።
አይዞህ አይዞህ። አይጣፍጥም? አሪፍ ነው አይደል ውሃው?
አዎ። አለቀ። አይ አሪፍ ውሃ ነው። ሁሌ እንደዚህ ጫካ ውስጥ ስትገቡ ከዚህ ነው የምትጠጡት?
አዎ።
አሁን ነፍሴ ትንሽ መለስ አለች። አሁን እንሂድ በቃ። ቹ ቹ። በጣም የሚጣፍጥ ሸንኮራ።
አዎ፣ በረሃ ስለሆነ ሸንኮራ በጣም ይደርሳል።
አሁን ወቅቱ ስለሆነ ነው ወይንስ ሁሌም እንደዚህ ይጣፍጣል?
ሁሌም እንደዚህ።
ሁሌም እንደዚህ ነው።
ሁሌ ይጣፍጣል?
አዎ።
አንተ አሁን አግብተሃል?
አዎ።
ሚስት አለ?
አለ።
ስንት ልጆች አሉ?
ሰባት።
ሰባት?
አዎ።
እንዴ ስንት ዓመት ነው? 28። እና በ28 ዓመት ሰባት ልጅ? እንዴት ዋላችሁ? አደን ቆይቼ መጥቼ ድክም አለኝ።
መልኪ ነው አደሞ ቦላ ቦንግ። አይዞህ አይዞህ፣ ችግር የለም አይዞህ።
እሺ አሁን ምንድን ነው የምናደርገው?
ወደ ምንተሮ እንሄዳለን።
ምንድን ነው የሚጠጣ ነገር የለም?
የሚጠጣ ነገር አለ።
ምንድን ነው?
ቦርዴ።
ቦርዴ? ከምንድን ነው የሚሰራው?
በበቆሎ።
ከበቆሎ?
አዎ።
እሺ።
ወከን ወከን ሸንጋር መለስ ko ma ወከን ባንgi mo aga bi ko ግን በሱ ድምፅ ነው ጩሆ ውሻዎች አሳማ ሲቀጥሉ እሱ እኔም ጠራ ና ዋዲ ከዛ አመለጠ እንትኑ።
ምንድን ነው
ከዛ እንደመጣ እሱ ምን አለ? አይ ከዚህ ቀን ሙሉ ለፍተን ለምንድን ነው እሱ ካልጮኸማ አሳማ ሊያመጣን ነበር። ግን እሱ ነው ዛሬ ስጋን አንበላም፣ ግን በሱ ምክንያት ነው።
እንደ ደከመኛ ታዲያ እንደዛ።
ስለዚህ መጮህ አደና ከስ ብለህ ነው የምትሄደው። ጉንዳኑ ተው ይብሉ።
እዛ ጫካ ውስጥ አስገብቶኝ ንገራቸው ያልከኝን እዛ ጫካ ውስጥ ከገባን በኋላ እዚህ ነው የምናድረው አላልክም?
Chagugundi okun tonga da de gari ko tonga kuno sin de garo nganong tonga da nong ko badin.
ምን?
አደን ሲገባ ወይ 5 ቀን ለምን አልሆነ ግን ቀስ ብለህ ነው ድምፅ እንዳይሰሙ ነው እንትኑ አሳማ ድምፁ እንዳይሰማ ቀስ ብለህ ትሄዳለህ እስከሚያዝ ድረስ ከዛ የፈለኩ ነገር ታዲያ።
5 ቀን ሙሉ እዛ ጫካ ውስጥ? ኧረ የለም የለም። አሁን የሚጠጣ ውስጠኝ እኔ በጣም የሆነ ነገር መጠጣት
ደህና አንቺ utengon ኦኬ ታጀንቼ ምንድን ነው? ጥሩ ቅመሳ። አንድ ጊዜ አይደለም ሁለት ጊዜ ሲቀምስ። አዎ አዎ አዎ። አንድ ነገር እኮ ስቀምስ እኮ አንድ ጊዜ ስቀምስ ጥሩ አይመስለኝም። ግን ሁለተኛ ላይ ይጨርሳል። ይሄ
ትንሽ ይመራል። ትንሽ ይመራል።
ጥሩ ነው፣ በስሏል። ስለሚበስል ነው። እነዚህ ፍቅር አላቸው።
ግን አንድ ሰው በአንድ ቆንዴ ብቻ አይደለም፣ ሁለት ነው የሚጠጡት። ከዛ ያ አየህ።
ይሄ አሁን ባህላቸው ነው።
አዎ፣ ይሄ ባህል ነው። አንዱ ይጠጣል፣ አንዱ ወደዚህ ይጠጣል። ግን መሀሉ ነው የሚከፋፍሉት።
ይሄ አሁን ምናቸው ለማሳየት ነው? መዋደዳቸው።
ፍቅር ነው፣ ፍቅር ነው። አይ ብቻዬን አልጠጣም፣ ከጓደኛ ጋር እንጠጣለን።
ወያ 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 ወያ። እኔ ደከመኝ፣ እጄንም መቶኛል እኮ።
እንውጣ። በእጅ ለምን ትመታለህ? በግራ ያለ
እኮ በቃ እነሱ ይስሩኛ፣ እንሂድ በቃ።
እንሂድ፣ እንሄዳለን፣ እንሄዳለን።
ወደ የተመነጠረና እንደዚህ ቀጥ ብሎ የቆመ እንጨት ውስጥ መነጠራለሁ ስል ጥፍሬ እዛ እንጨት ውስጥ ገባና ጥፍሬ almost ወደ መነሳት ደረጃ ላይ ሲደርስ ነው እነሱ ደርሰው ቅጠል በእጃቸው በባህላዊ ሕክምና አድርገው ትድናለህ ብለው እንደዚህ አድርገው አሽገውልኛል። እንግዲህ ዛሬ ሁለተኛው ቀን ነበረ። ትላንትና እንዳያችሁት ወገቤ ትንሽ ተጎድቶ ነበር ከዛፍ ላይ ወድቄ። ሁለተኛ ቀናችን ላይ አደን እንወጣለን አለኝ። ከዛ በኋላ አደን ሄድን። አደን ስሙ ነው አደን እንጂ በቃ አደብ የሚያስገዛ አደን ነበረ። በጣም ከባድ ነበረ። ግን እንደዛም ሆኖ እዛ ድረስ ለፍተን ሄደን ያሰብነውን አደን ልናደን አልቻልንም። እንደ አጋጣሚ ነው። ብዙ ጊዜ እንደዚህ አጋጣሚዎች ላይሳኩላቸው ይችላሉ። እንደነገረኝ እንደውም ከሆነ ፊሊ 5 ቀንም ሁሉ እዛ ቆይተው እዛ ተቀምጠው ላያገኙ ይችላሉ። ሲበዛ በጣም እዚህ ቦታ ላይ ከመጣ በኋላ ያየው ትልቁ ነገር በጣም commitment አላቸው። በጣም ይዋደዳሉ፣ በጣም ይተሳሰባሉ። አንዱ ሲደክሙ አንዱን ይደግፈዋል። በጣም በመተሳሰብና በመደጋገፍ ነው ስራቸውን የሚሰሩት። በጣም ደስ የሚል ጊዜ ነው እያሳለፍኩኝ ያለሁት። አሁን ደግሞ መጥቶ ምን እንስራ፣ ምን እናድርግ፣ ምን እንሁን እንደሚለኝ አላቅም። እስቲ እንግዲህ እጄን አሞኛል ብዬ ትንሽ ግን ማረፌ የማይቀር ነገር ነው። ተከታተሉ።
ስራዎች ከተሰሩ በኋላ ደግሞ ድካማቸውን ሁሉን ነገር ይረሱታል። መልሰው ደግሞ ይጨፍራሉ። ቆይ እነዚህ ሰዎች አይደክማቸውም እንዴ? እኔም ቆይ እስኪ ለምን ያለሁበትን ድካምና ይሄ የሚሰማኝን ህመም ለምን አልረሳውም ብዬ እኔም ገባሁበት፣ ቀወጥኩት፣ አብሬያቸው ዘለልኩ፣ ጨፈርኩ። የሚገርም ደስታ ነበር። የማህበረሰቡ አንድ አካል እንደሆንኩ ነው የተሰማኝ። ቀን መንጥረናል፣ በዛ ላይ ደግሞ ጨፍረናል። ስለዚህ ዛሬ ሁሉም ነገር አልቋል ብዬ በቃ ከዚህ በኋላ ተኛን ስል
አሁን ይሄ አዘጋጅተን ማር ቆረጣ እንሄዳለን።
ማር ቆረጣ?
አዎ።
በዚህ ሰዓት?
አዎ፣ አሁን አይደል እንዴ ማር የምቆርጠው?
መሽቷል እኮ አሁን አይደል ጨፍረን።
አሁን ነው የምቆርጠው። ቀን ቢቆርጥ እኮ ንብ ሰው ያስቸግራል። ስለዚህ አሁን ነው በዚህ ማታ ነው የምቆርጠው።
እኔ ደክሞኛል፣ በእናትህ እረፍት።
ሩቅ ቦታ ሩቅ ስለሆነ ፈጥነን እንሂድ።
ኧረ ቀስ በሉ በእናታችሁ እንዴ።
ተጋብረን
እኔ ታስነድፈኛለህ።
ና መጀመሪያ እሳት እኮ ከአንተ ጋር ነው።
እኔ ግን እዚህ ጋር አልቆምም። እናንተ ስትጀምሩ
እዛ ትቆማለህ።
እኔ ወደዛ ነው የምሄደው። ቆይ አሁን ከሱ ላይ ወዴት ነው? እሺ ይሄንን ስታደርግባቸው ወዴት ነው የሚሄዱት እነሱ?
ምኑ?
ንቦቹ
ወደ ታች ይወርዳል።
ወረኛ?
አዎ።
ወደዚህ?
አዎ።
እንዴ ችግር የለም።
ችግር የለም።
ማሩ መቼ ነው የሚወጣው?
አዎ የወጣ ነው። አዎ አለ።
ንቦቹ መንቀሳቀስ ጀመሩ።
ችግር የለም። ና ና።
አዎ አንተ ወይኔ ኧረ ነደፈኝ። እንሂድ በእናትህ እንሂድ በቃ። እንዴ
እንሄዳለን። ቆይ እየጨረስኩ ነው።
ንቦቹ የሉም ውስጡ?
የለም።
እኔ የምልህ ይሄ ነገር አሁን ይበላል እንዴ?
ብላ ብላ።
አሁን ይጣፍጣል።
ለአባቴ እናሳያለን። ከዛ አባቴ ይመረቃል። አይ ጥሩ ጥሩ ነገር ይናገራል የኔ አባት
ነው። አሁን ይህንን ስላመጣን ይመርቁናል።
አይ ይመርቁ። አይ እናንተ እንደሰራችሁ ጥሩ ነገር ነው። አይ ይሄ በጣም ጥሩ ስራ ነው። እናንተ ያዝ።
ይሄን የመሰለ ማር በልተህ ራሱ ብትነደፍ ምንም ችግር የለውም። የሚገርም ነገር ቅድም እዛ ማሩ ልናወጣ ስንሄድ ከጭፈራው መልስ ስለነበረ በጣም ደክሞኝ ነበር። በጣም ነው የሚደክመው። አንተ ግን ምንም አይደክምህም።
ለምደናል።
ስለለመዳችሁት ነው። እኔ የምልህ ፊላጦስ አላገባህም እንዴ አንተ ሚስት?
አይ በዚህ በእኛ ባህል በወጣትነት ሚስት ማግባት በእኛ አባቶች ይከለከላል።
ለምን? አሁን አንተ ስንት ዓመት ነው?
ወደ ኋላ 20 እኔም አልደረስንም።
20 ዓመት አልሞላህም?
አዎ አልሞላም።
ከምር ነው?
አዎ።
እንዴ እኔ ግን አሁን አንተን ገምት ብባል 30 35 ገምተሃል።
አልደረስንም ወደዛ።
አይ እዚህ እኮ የምትበሉት ምግብ ሁሉም ነገር በእግር ነው የምትንቀሳቀሱት። Almost እኮ ስፖርት በለው። ለዛ ነው ሁሌም ልጆች የምትሆኑት አይደል? ጠንካራ ትሆናላችሁ። ጭፈራው በጣም ተመችቶኛል። በጣም ወድጄዋለሁ። ሁሉ ነገራችሁ በጣም ነው ደስ የሚለው። ዛሬ የነበረን ውሎ በጣም ደስ ይላል እና በጣም ነው የማመሰግነው። እሺ
እሺ። እዛ ምንድን ነው የምሰራ?
እኔን አታውቀኝም እንዴ አንተ? በቴሌቪዥን ምናምን ምናምን አይተኸኝ አታውቅም?
እንዴ እኔና አንተ እንዴት ነው የምታዋወቀው?
ቴሌቪዥን አታይም አንተ?
አንዳንዴ ከፈለጉበት እሄዳለሁ፣ ከፈለግ አልሄድም።
እኔ አሁን አዲስ አበባ ላይ ምን መሰለህ የምሰራው፣ አዲስ አበባ ስኖር ተዋናይ ነኝ፣ ፊልም እሰራለሁ፣ ማስታወቂያዎች እሰራለሁ። በአጠቃላይ ስሜ አርቲስት ይባላል። አርቲስት ሄኖክ ድንቁ እባላለሁ እኔ።
ጥሩ ነው።
ጥሩ ነው አይደለ? አሁን አንተ አዲስ አበባ ብትሄድ እኛ ጋር ብትመጣ ምን መስራት ትፈልጋለህ?
እኔ መሄድ አልፈልግም።
እንዴ ለምንድን ነው የማትፈልገው?
እዚህ ይሻላል።
ለምን?
እዛ እንደዚህ ራኮት ከምትቀመጥ እዛ ልትዋረድና እነዚህ።
አይ እንደዛ እኮ አይደለም። ልክ እዛ ስትሄድ እኔ ልብስ እሰጥሃለሁ፣ ልብስ ትለብሳለህ፣ ከዛ ትምህርት ትማራለህ። ትምህርትን ተምረህ ስትጨርስ ደግሞ ስራ ትይዛለህ። ከዛ ደግሞ ቤተሰቦችህን ትረዳለህ።
እንኳን father እኮ ወደዛ ሌላ ቦታ መንቀሳቀስ እሱ አልፈልግም።
አይፈልጉም?
ከዚህ ጋር እንድንኖር ነው።
አሃ፣ አንተ ከእሳቸው አጠገብ እንድትሆን ነው የሚፈልጉት?
እዚህ ይሻላል።
በእውነት? ዛሬ እንግዲህ ሶስተኛ ቀኔ ነው። ጧ ያለ እንቅልፍ ላይ ነበርኩኝ። አይ ፊላጦስ በጠዋት ምን አይነት ድምፅ እንደሰማ አላቅም።
ተነስ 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 ተነስ። ና ና ና ና ና ና፣ የሆነ እንትን አለ እዚህ ና።
ምንድን ነው?
በስተኛ አለ ና፣ የሆነ ድምፅ የሰማ ነው። ና ና ና ና ና ና ና ና ና ኦ ያዝ ያዝ።
ምን ማለት ነው ጋሙ ማለት?
ያዝ ያዝ።
እሺ።
በደምብ ያዝ።
ምን ሆኖ ነው?
እርኮ ነው።
ምን ሆኖ ነው? አሞት ነው?
አዎ ከመንታሮ፣ አዎ ከማሳ ነው የታመመው።
ነው?
አዎ እዛ ወደ ሐኪም ቤት እንወስድ ነው።
እ
ወባ ይዞታል።
ወባ ይዞታል?
አዎ።
አሁን ወደ ሕክምና እየወሰድነው ነው።
አዎ።
በጣም ነው የደነገጥኩት። ቆይ እዚህ ሀገር ግን ብዙ ወባ አለ እንዴ?
አሀ ኃይለኛ ወባ አለ እኮ እዚህ።
ወባ አለ?
አዎ አንበሶ የምትባል መጀመሪያ አንበሶ ነው በእኛ መጀንግረኛ አንበሶ።
አዎ።
ወባ ነው። ከባድ ወባ።
ከባድ ወባ።
አዎ።
አሁን እሱ ወባ ነው እንደዚህ ያደረገው?
አዎ ወባ ነው።
እኮ ፈጠን ፈጠን እንበልለታ ነው። እሺ ቶሎ ቶሎ እንውሰደው።
እሺ። ይህ ጉደኛ ማጎርኮ በኋላ በራሱ እግር ይምጣ። ከብዶኛል።
ዛሬ ሶስተኛ ቀኔ ነው። በሶስተኛ ቀኔ የተነሳሁት በጣም ደንግጬ ነው። የታመመው ልጅ በጣም ያሳዝናል። አብሮኝ ካለው ከፊሊ ጀምሮ አብዛኞቹ የወባ ትንኝ ህመም ተጠቂዎች ናቸው። በጣም ነው የሚያሳዝኑት። አሁን ራሱ እዚህ ባህላዊ ሕክምና እየተደረገለት በጣም ነው የሚያሳዝነው፣ ይንቀጠቀጣል። እኔ በሆን በሱ ቦታ ብዬ ሳስብ ወይም ደግሞ በእነዚህ ሰዎች ቦታ ሆኜ ሳስብ ሕክምና የለም፣ በዛ ላይ ደግሞ መድኃኒቱም የለም፣ በዛ ላይ የወባ ወረርሽኝ በጣም አለባቸው። በእውነት ልቤን በጣም ነው የነካው። ትልቅ ነገር ደግሞ የተረዳሁት ነገር ደግሞ መተባበራቸው። እግዚአብሔር ይማረው። እና አንደርስም እንዴ?
ቆይ እንደርሳለን። ቅርብ እኮ ነው።
ወይ ጉድ!
ምንድን ነው እግሩ ላይ እንደዚህ ያደረግከው? ምንድን ነው? እኔ መጀመሪያ ስናይ አይ ይሄ ምንድን ነው ግን ለመጠየቅ ፈልገን አሁን ልጠይቅ።
እሷ ደግሞ ታላቅ እህቴ ናት።
እሺ።
የዛሬ 9 ወር አካባቢ በካንሰር ህመም ታማ 2 ዓመት ሙሉ በሕክምና ስትረዳ ቆይታ ነው ያረፈችው።
እሺ።
በጣም ስለምወዳት ብዙ ነገር ከእሷ ስለተማርኩኝ የእሷን ፎቶ እግሬ ላይ ተሰራሁኝ።
በጣም
ለምትወደው ሰው የምታደርገው ነገር ነው ይሄ።
እሺ።
እኛ ታቱ እንለዋለን። እናንተ ያው በባህላዊ ነገር ንቅሳት ምናምን የምትሉት ነገር አለ አይደል?
የለም በእኛ።
አዎ እዚህ የለም እንዴ?
እዚህ የለም።
ንቅሳት የሚባል ነገር የለም?
ከተማ ነው ይሄ እንደዚህ ነገር የሚያደርገው።
አሃ እዛ
እኛ በዚህ መላ
ቆይ ምንድን ነው እንደዚህ ጭቅጭቅ ያለ ጫካ ውስጥ ይዘኝ የመጣው?
እኔ አንተ አታመኝንም?
አይ እኮ የማመንና ያለማመን ጉዳይ አይደለም። ጫካው በጣም ነው የሚያስፈራው።
ስለዚህ ቦታ ልንሄድ ነው፣ አይተን እንመጣለን።
በዛ ላይ ደግሞ በጣም ጭቃ ነው እኮ ይሄ።
ኦሆ ሰው የሚሄድበት እኮ ይሄ ነው። ስለዚህ በዚህ ና፣ በዳር በዳር ና፣ ቀስ ብለህ ነው። አንተ ከወደቅማ አታነሳም።
ጫማዬ እኮ ጭቃ ሆነ። በእናትህ አየው ጫማዬ።
ና ደርሰናል፣ የደረስኩ ነው። ና። አየህ፣ ከዚህ ወደዛ።
ይሄ ምንድነው ስሙ? ይሄ ሐይቁ?
ቡሬ የምትባል በመጀንግረኛ ቡሬ ይባላል።
ቡሬ።
ቡሬ አዎ። በአማርኛ ሐይቅ።
ሐይቅ።
አዎ።
ቦታው ግን በጣም ነው ደስ የሚለው።
አሪፍ ነው ቦታው። አየህ፣ ከዚህ ወደዛ ከዚህ ወደዛ ስፋት ነው። እስከዚህ 2 ቀን በጣም ስራ ሰርተናል። እኛ በጣም ደክመናል። ስለዚህ እኮ ያኛው እንደ ድካሙ ነው አይተን፣ ግን ዛሬ በዚህ ቦታ ዘና ብለህ እዚህ እንቀመጣለን።
አየህ?
ይኸው አሸዋ እኮ ነው እንትኑ። ስለዚህ ነው አየህ፣ አሸዋ እኮ ነው።
አዎ። በስመ አብ፣ ቅዝቃዜው ራሱ በጣም ነው ደስ የሚለው።
አሪፍ ነው።
በጣም ነው የሚያምረው ቦታው።
አሪፍ እኮ።
በስመ አብ። መንፈሴ ምን ያህል እንደታደሰ ብነግራችሁ አታምኑኝም። ቦታው አያምርም?
ደከምክ?
አይ እንደውም ዛሬ ከሌላ ቀን በተለየ ደህና ነኝ። ጥሩ ነገር ነው ያሳየኝ። ሐይቁ በጣም ደስ ይላል፣ ደኑ፣ ሁሉም ነገር በጣም አሪፍ ነበረ።
ሀገሩ እንዴት ነው የሚታየው? ሁኔታ ሳይ የሚሄድበት ስራዎች እኛ የሚሄድበት ቦታ ምንድን ነው የሚታየው? ከዛ
በጣም ደስ ይላል ሁሉም ነገር። እናንተ ሰውን የምትወዱበት መንገድ፣ እንግዳ የምትቀበሉበት ሁኔታ፣ ሁሉም ነገራችሁ በጣም ነው ደስ የሚለው እና በጣም ደስተኛ ነኝ።
ጥሩ።
እንኳን መጣሁ ነው ያልኩት።
አሪፍ ነው።
ስለ ሁሉም ነገር ግን በጣም ነው የማመሰግነው።
እሺ፣ እኔ ያንተ ጓደኛ ነኝ። ብዙ ስራ ስለምንሰራ በፍቅር ነው ያን ነገር አሳልፈን የምንደርስበት።
እውነት ነው።
ስለዚህ ዋናው ትክክለኛ ፍቅር ነው። ፍቅር ሲኖር እኮ ብዙ ነገር መስራት እንችላለን።
በዚህ አካባቢ ቋንቋ አመሰግናለሁ ማለት ምን ማለት ነው?
ፖሳ አንጀት።
ፖሳንጀት።
አዎ።
ወንድሜ ማለትስ?
ማኛይታ።
መናይታ ፖሳንጀት።
አዎ።
አመሰግናለሁ።
እቀበላለሁ። እንተኛ።
አሁን እረፍት ላድርግ አይደል?
አዎ።
እሺ። ኡፍ።
እኔ ቦርሳ እኔ ይዛ
ችግር የለውም። እኔ ይዘዋለሁ። አምጣው።
ችግር የለም።
ችግር የለም።
እኔ ይዛለሁ።
እሺ፣ ስለ ሁሉም ነገር ግን በጣም ነው የማመሰግነው። እሺ፣ ለሁሉም ነገር በጣም ነው የማመሰግነው።
አንተ ስወጣ በሰፍራ ነው። የኛ ባህል እንደዚህ ነው። እንግዳ ሲመጣ
በጭፈራ ነው የምትቀበለው?
በሰፍራ ነው የምቀበለው። ከዛ ስወጣ በሰፍራ ነው አዎ።
የምትሸኙት። በጭፈራ ተቀብላችሁ በጭፈራ ልሸኝኝ ነው።
አዎ።
እሺ።
ቆር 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 ቆር።
ዛሬ ከነሱ ጋር የምለያይበት ሰዓት ደረሰ። በህይወቴ በእውነት በህይወቴ ነው የምላችሁ ከሰው ጋር ስለያይ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ምክንያቱም እነዚህ ሰዎች አያውቁኝ፣ በሰውነቴ ብቻ ተቀብለው እንደዛ ተንከባክበው እንደዛ ፍቅር ሰጥተው እኔ ስለዚህ ብሔረሰብ ምንም የማወራው ነገር የለኝም። እንግዲህ በመዠንግ ማህበረሰብ በመንጋሺ ወረዳ በጣም ደስ የሚል መተሳሰብን፣ ፍቅርን፣ የተለያዩ ባህሎችን፣ የተለያዩ የስራ ባህላቸውን፣ መተሳሰባቸውን፣ ፍቅራቸውን ሁሉ ነገር አይቻለሁ። ግን ይሄ ማህበረሰብ አብሮት ሲኖር በህይወት ውስጥ የሚያጋጥማቸው ብዙ ችግሮች አሉ። ከነዛ ችግሮች መካከል አንዱና ዋነኛው የወባ ወረርሽኝ በሽታ ነው። ይህንንም ነገር በመመልከት ኢቢኤስ ቴሌቪዥን ለዚህ ፍቅር ወርቅና በጣም ለተከበረ ማህበረሰብ በርከት ያሉ የወባ ወረርሽኝ መከላከያ አጎበሮችን በስጦታ መልክ አበርክቷል። ኢትዮጵያ ትልቅ ናት። መጀንጎችም ትልቅ ናቸው። በጣም ጠንካራ ሰራተኞች ናቸው። ከነሱ ብዙ ነገር ተምሬያለሁ። እኔም ራሴ በእነሱ ውስጥ ራሴን ማየት ይገባኛል። እኔ ኢትዮጵያ ነኝ።